እንዴት ናችሁ? ዛሬ ዳኒ ሮስትን እየሄድክ እንለዋለን። ዳኒ መስሎኝ አይ ሌላ ነው፣ ህንድ ነው፣ ሌላ ህንድ ነው። በቃ በሌላ ቪዲዮ እንገናኛለን።
መቼም ሆይ ምን አለሽ ከሌት ዳናይት ዛሬ ሌሊት።
ጠላማው እንደዚህ ቪዲዮ ዳናይት አየየ አየየ እያልክ ትሰራ እንደው ደግሞ ሲያስጠላ የአፋ አካባቢ ምናምን የሆነ አባ ኮዳ እኮ ነው የሚመስለው። በመድኃኒዓለም እንዴ ለመፈመስ መከራህን አየህ እኮ ብለህ ብለህ እንዲህ ብለህ አፍህን እንዲያርገህ ቪዲዮ ትሰራለህ። ኧረ ኪኒኔ በመድኃኒዓለም ትሆን እንዴ?
እኔ የምለው ሳሮን፣ ለምንድን ነው እንደዚህ መነጋገሪያ የምትሆኙ? ከመጋረጃ ጀርባ የሚደረግን ነገር ፊት ለፊት ይፋ አውጥተሽ ለምንድን ነው ሰው አፍ ውስጥ የምትገቢው? ለምን?
እኔ እንጃ፣ እኔ በቃ ስላመመኝ ነው።
አለመለከፍ ነው አለመያዝ። ይሄ 337777 አንዴ ብትገቢ ውልቅ ይል ነበር።
የኢትዮጵያ አርቲስቶች እናታችሁ ልብዳ ብዙ ተከታዮች እና ብዙ ሚሊዮኖች የሚከተላችሁ እኮ ማለት ነው። አንድ የሚጠቅም ነገር ታደርጋላችሁ ለሀገራችን ብሎ ስለሚያስብ ነው። እሺ እናታችሁ ልብዳሽ ቋቋታሞች፣ ለምን አባታችሁ ነው አፍሪካኖች no more እያሉ ከኢትዮጵያ ጎን ቆሞ እናንተ ዝም የምትሉ? ምን አይነት የተረገማችሁ ናችሁ ውሾች፣ ስታስጠሉ። በጣም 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 ነው እሺ የምታሳፍሩ እከካሞች። ኢትዮጵያ ስትኖር እኮ ነው ፊልምም ሰርታችሁ የምናይላችሁ። ኢትዮጵያ ስትኖር እኮ ነው ዘፈንም ዘፍናችሁ የምንሰማላችሁ። አጋሴ ሱላ share አድርጉና እንዲያዩ አድርጉ። እናታችሁ ቋቋታሙ።
ጠጥሮ ድንጋይ ሰበረ፣ ውጭ ገመድ ሆኖ አንበሳን አሰረ፣ ወንዝ እንደለፋ ሕግ አቀረቀረ፣ ነብር የለም ብሎ ፍየል ልጁን ዳረ፣ ሰንበሌጥ ሲቆጣ ዋርካ ገደል ገባ፣ አሳማ ጎፊቶ የቆቅ ስጋ ሰባ። ይህንን ይመስላል የአገር እንቆቅልሽ። መንግስት በምላሹ ብሏል ምን አውቅልሽ፣ ያለ ቅጥፈት አጥሎ እንደ መንኮራኩር አጉል ዲሞክራሲ ተዘራና ዲስኩር ያልመጠኑት ነገር overdose ሆነና እጌና ቀሌባ ወጣ ከጎዳና። ይሄ ነው ዘመኑ፣ ይሄ ነው እውነታው፣ የሚሰማ ብሶት ሮሮ አቤቱታው የመደመር ስሌት ሂሳቡ ሲፋለስ ጥፋት ተሸክሞ እንደ ትሮይ ፈረስ ገባ ከህዝብ ማሳ ዘራፊ ነጣቂ የዝንጀሮ መንጋ ገጀራ ታጣቂ ያያጅቦ ደቦ የተራበ ተኩላ የአንድ ርቢ ጓጓ መናፍስት ጥላ የዘመን መጋኛ አጠናካሪ ምች ተንሰራፋ ዋልጌ ምድረሰነባቢች።
ነይ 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 ሰማይ ነይ ነይ ነይ።
ድሃ ሰው ፎከረ ፎከረና አቅራራ፣ እኔም የምበላው አንድ ክብ እንጀራ፣ አንተም የምትበላው አንድ ክብ እንጀራ እኮ ለምኑ ነው ይሄ ሁሉ ጉራ? ሀብታም ሰው መለሰ እንደተኮፈሰ፣ በእርግጥ እውነት አለክ፣ አንተም የምትበላው አንዲቷን እንጀራ፣ እኔም የምበላው አንድ ክብ እንጀራ፣ ግን ሞራሉ ካለክ ስለ ወጡ እናውራ።
አሁን ደህና ነህ?
አሁን
ሻይ ላፍላለህ?
እሺ፣ ደስ ይለኛል።
ግን ይቅር ኤድዬ።
ምን ነው?
ከንፈርህን ያቃጥልብኛል።
ካልሽ እሺ፣ እሺ። ወይ
አትስመኝም? ሳመኝ።
አይሆንም።
ለምን?
እንዴ? በኋላ ደጋግሜ ስስምሽ ከንፈርሽ ይጎዳል።
ፊልም ተሰርቆ ሰምተህ እየሄድክ ዎ ብሎ ቢመጣ አንድ ሰው እንዴት አይነት ነገር ነው የሚሆንልህ? እንዴት ይሆንልሃል? እኔ ፊልማችን ተሰርቋል። አብረን አንተ ሁለቴ ነው የተሰረቀው።
እንግዲህ
አሁን ሰው ሰራ ሃትሪክ ትሰራለህ። እርግጠኛ ነኝ ሃትሪክ ትሰራለህ አንተ። አይ አንተ ማበድ ነው።
ታውቃለህ አይደለ? እኔና ሰይፉ ድሮ ነው የምንተዋወቀው። መጨረሻ ላይ መላጣ ስንሆን ፀጉር ቤት የተገናኘ ነው።
ደንበኛችሁ ልትሰናበቱ
አይደል?
ቆራጭ ካሁን በኋላ ምንም ማድረግ አይቻልም። የምታየው ነው እንግዲህ።
ኮንትራት ነው መደበኛ ነው?
ስለምን መደብ ነው የምታወራው?
የእርሻ ልልህ መቼም ነው የፖለቲካ ላድርግልህ።
እናንተ በሬ የጨበጣችሁ ሌላ ነገር አይታያችሁም እንዴ?
የኔ ወንድም በግራ ነው የተነሳው።
ምን ግራ ዘመም ቀኝ ዘመም ትላለህ?
ጠፍቷል ይላሉ ግን ሁሌ ነኝ ስቱዲዮ፣ ካልሆነ ቤቴ ይዤ እስክሪብቶ ይጠይቁኛል ትርፋለ ወይ ብለው፣ ስታይ ሰይፉ ላይ ያኔ መልሳለሁ። እስከዛ ጽፋለሁ በስልክ አዜማለሁ፣ ሸክም እስኪቀለኝ እስካጣ የምለው ደሞ በሽ ነው ነገር በየአይነቱ፣ ደመርን ሲባል ከስር ሲቀንሱ። ደቡብ ልጅ ነኝ የመሃል ሐዋሳ፣ ሊርበኝ ነው መሰል በላምጣልኝ ዋሳ። እንጀራም ነው የኔ የትም ለኔ ያገሬ፣ እናት እናቴ ወንድም ወንድሜ፣ ከላይ ተናናው በላትስማ የሚሉትን አንድ እንዳንሆን ጥረው ሲያዩ የሚቀኑትን፣ አንተ ስትል ታይሻው ልቧልኩ በመልሱ አንድ በውን ቋንቋው ደርሷል መልእክቱ።
አንዴ ደግሞ አንድ ጓደኛዬ እንደዚህ ፍርድ ቤት ጉዳይ ነበረው እና ለእሱ ጉዳይ ምናምን ሄደን አጋጣሚ ሌላም ችሎት የምታየው ነገር አለ አይደለ? እዛ ችሎት ላይ ቁጭ ብለን የሆነችን ሴትዮ ሊሰርቃት ሞክሮ ምናምን አልተሳካለትም እና እንደዚህ እንደዚህ ነው ችሎቱ ላይ ነው እየተከታተልኩኝ። ከዛ እየተጠየቀች ነው፣ እሷ ምስክር ሆና መጣች። ስሟን ተናገረች፣ ከየት እንደመጣች ምናምን። ስራ ስትባል የዚህ ተወካዮች ምክር ቤት አባል አለች። ከዛ ዳኛው ጠየቃት ምናምን፣ ምንድነው ቦርሳዬ እንዲከፍቶ ሊወስድ ሲል ምናምን፣ ልክ ቅጣት ላይ አንተ ግን እንዴት አንድ የህዝቡ ተወካዮች ምክር ቤት አባል ላይ እንደዚህ አይነት ነገር ታደርጋለህ? እግዚአብሔርን ክቡር ፍርድ ቤት ሰው መስላኝ ነው ሲል በጣም እንደ ሳቅ ደስ ይላል።
አንድ ሰሚራ የምትባል ፍቅረኛ ነበረችኝ። ሽመልስ ስማር ነው። ሕፃን ልጅ ኮፍያ ነጠቀኝ። Leather ነው። ያው ሴት ማለት ካርቦሃይድሬት ናት ታውቃለህ። አጠገብህ ሆነ እንዴት ትቀጠቀጣለህ? እሷ እያለች እንዴ እንዴ የፈለገ ይምጣ ኧረ እኔ አብላኝ እንጂ አልለቀውም አልኩና ልጁ ኮፍያን ሲነጥቀኝ ነጠቅኩና በጥፊ። ያኔ ቦምባርድ የሚባሉ ነበሩ፣ በ group የሚጣሉ። ኮፍያውን ከች አድርገው አለኝ። ይህን የሚያክል ልጅ ነው አፉ እንስራ እንስራ ነው የሚሸተው። አምጣው ሲለኝ እንዴ ከችጋ አለኝ እኮ፣ እንዴ ምኑን ነው የምሰጥህ? ኮፍያውን አምጣው ሌት ምናምን ሲል እንዲህ ሲል leather ነው ገበሩ ተቀደደ። ሳይቀድመ ይልቅ ደግሞ ብዬ በቴስታ ከዛ በረባሶ ጫማ በዛብኝ ለዘጠኝ ነው። በረባሶ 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 የጦር ሰራዊት ጫማ በረባሶ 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 የጦር ሰራዊት ጫማ በጠረባ አንድ እግር ነው የተመታው፣ ያለውም አንድ ነው። ወደ ላይ ወደኩና በመልኬ ወደኩልህ። በመልኬ ወድቄ በፊቴ ገልብጦ ወፍጮ ላይ ቁጭ አለ። ወፍጮ ላይ ቁጭ ወረንጦ ነገር አውጥቶ ቂጤ ላይ ቂጤ ላይ ቂጤ ላይ ወረንጦ ነገር አውጥቶ እዚህ ጋር ሲወጋኝ በቃ አንዱ መጣና ብቻ በበረባሶ ሚስማር ነበረው ሲለኝ አይኔ ሲፈስ ያው ሽኳ ትጮኻለች። እሷን ደግሞ ያው ራቋን ሰበሯት። ከዛ ድንጋይ ያለበሱኝ። እነሱ ሲሄዱ ጠብቀን እሷም ጩኸቷን ዝም አለች። እኔም ድንጋይን አራግፌ እንደ ኤሊ ግራና ቀኝ አይቼ የአይኔን ደም በግራዋ እንደዚህ ይዤ እሷ በአንድ አይን እየመራችኝ በአንድ እግር እቤቴ በር ላይ ጣለችኝ። እና አባትና እናቴ በምን ተመታ ሲሉ በኮፍያ ትምህርት ቤት ማን
አሁን ለምሳሌ አሰፋ ተገኝ።
አሰፋ ተገኝ ይከብዳል።
የእሳቸው አሁን ለምሳሌ ቤቶች ላይ የሚሰራው ማለት ነው።
አዎ፣ አሰፋ ተገኝ ኮሜዲያን አሰፋ ተገኝ።
ኮሜዲያን ነው። አሁን እሱ እንዴት ነው ዝም ብዬ ይመስላል።
ድምፁ የሚከብድ ይመስለኛል። ራሱ ራሱ የሚጠፋበት ይመስለኛል።
እንደዛ ነገር እኮ ነው። እና በአሰፋ ተገኝ ምንድነው ምን ሆነ መሰለህ፣ ያው በትንሽ ገፋ ብሎ አይደል ትዳር መሰረተ። እና ምን ሆነለ፣ ካገባ በኋላ ወሬው አልቻለው። ያም እንኳን ደስ አለ ነው፣ ያም እንኳን ደስ አለ፣ ተበሳጨ። እና ሰይፉ ደውሎለት እንዴት ነው ትዳር ምናምን ይለዋል።
መግባት አልችልም። በጓደኛ ሁሉ እያየኝ እኮ ነው። ፈሪሃ እግዚአብሔር ያደረብኝ ሰው ስለሆንኩኝ አቃቴን ጎንበስ አድርግቼ ኮፍያ አድርግቼ ብሄድ ያላቸው መስሏቸው ነው። እራት ያለው ኧረ እኔ ባላገባ ይሻለኛል።
ምን ይመስለኛል
በደንብ ቁጭ ነው ያደረኩት እንዴ።
እኔን የካደ የፈጠረውን አምላክ የካደ፣ የኔን አንደኝነት የሙዚቃ አምላክነት የካደ የፈጠረውን አምላክ የካደ፣ ኤምን የከዳ ነው ይሁዳ፣ በዛብኝ ይሁዳ ዳዳዳዳዳዳ። የኔን የሙዚቃ አምላክነት እመን፣ ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ። ሁሉም ተሰብስቦ ያምልከኝ በአንድ ጣራ። የኔን የሙዚቃ አምላክነት እመን ክደህ ኃጢአት አትስራ።
ግባ ከመቅደሴ አምልከኝ ለሌላ መስክራ፣ ሁሉም ተሰብስቦ ያምልከኝ በአንድ ጣራ። ላፒስና አርትስ ናችሁ እንዴ ጁንታስ? ምነው ኢንተርቬን አረጋችሁ አትላስ? ላፒስ በእኔ ስም ፕሮግራም አለ ንግስ፣ ከዚህ በኋላ ግን ይላል እርክስ ትባላለህ ከአርትስ ክስ። ወይኔ ጉድ!
እንደ ጤና ባለሙያነት የምነግራችሁ ሲጋራ ጉዳት የለውም፣ ኃጢአትም ሐራምም አይደለም። እስካለኩሳችሁ ድረስ ምንም ጉዳት የለውም።